ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርት እንግዲህ አርሰናልን የሚመለከቱ ባለፉት 24 ሰዓታት የወጡ አዳዲስ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። ውድ አድማጮቻችን፣ እንግዲህ አርሰናል ባለፉት 24 ሰዓታት በተለይ ሚኬል አርቴታ ከአትሌቲኮ ቢልባኦና የኤምሬትስ ካፕ ጨዋታ በኋላ ብዙ ተጫዋቾች እንደሚለቁና ከተጫዋቾች መልቀቅ ብቻ ሳይሆን አዳዲስ ተጫዋቾችንም ጥረት እንደሚያደርጉ ተናግሯል። ከዛ በኋላ ግን የኤብሬቺ ኤዜ ጉዳይ እንደ አዲስ እየተነሳ ነው የሚገኘው። ትናንት ሊቨርፑልና ክሪስታል ፓላስ ባደረጉት ጨዋታ ላይ አስደማሚ ብቃቱን አሳይቷል። የዚህ ተጫዋች መምጣት አርሰናልን ወደ ዋንጫው አንድ step የሚያስጠጋ፣ በጣም የተለየ ክህሎት ያለው፣ ኳሱን ይዞ መቆጣጠር፣ ኳሱን ወደ መልሶ ማጥቃቱን የሚመራበት መንገድ ትናንት ለሊቨርፑል ተጫዋቾች በጣም አስቸጋሪ የነበረው ተጫዋች ነበር። ይህ ምን ያክል አርሰናልን በጣም ለቀጥተኛ ጨዋታ፣ ሚኬል አርቴታ አዲስ ለሚተገብረው ለቀጥተኛ ጨዋታ በጣም የተመቸ ተጫዋች እንደሆነ የሚያሳይ ነው። ስለዚህ የአርሰናል ውሳኔ የሚጠበቅ ነው የሚሆነው። አንዳንድ እንግዲህ ታማኝ ያልሆኑ መረጃዎች አሁንም በነ ፋብሪዚዮ ሮማኖ እና በዴቪድ ኦርንስቴን ያልተረጋገጡ መረጃዎች ግን አርሰናሎች ስምምነት ደርሰዋል የሚል ነው። ክሪስታል ፓላስ ለዚህ ተጫዋች ተተኪውን በዝውውር መስኮቱ ላይ እየፈለገ ይገኛል የሚሉ መረጃዎች ወጥተው አይቻለሁ። እንግዲህ ምን ያክል ታማኝ ናቸው? በሚቀጥሉት ቀናቶች አዳዲስ መረጃዎች ሲወጡ የምናይ ነው የሚሆነው። ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የያያ ስፖርትን join በማድረግ የያያ ስፖርት ቤተሰብና አባል ይሁኑ። እንግዲህ ከሚለቁ ተጫዋቾች ውስጥ እንግዲህ ባለፈው ጨዋታ ላይ ያልተሳተፉት የጃኮብ ኪቪየር እና ዚንቼንኮ ጉዳይ አሳሳቢ ነው። ሚላን ይፈልገው ነበር፣ ነገር ግን ሚላን አሁን አዲስ ተከላካይን አስፈርሟል የቲዮን መልቀቅ ተከትሎ። ስለዚህ አሁንም ሚላን ፍላጎት ከዚህ ተጫዋች ላይ ቀንሷል። ነገር ግን አሁንም የናፖሊና የጁቬንቱስ የዚህ ተጫዋች ፈላጊ ናቸው። አርሰናሎች እንግዲህ ተከላካይ መስመራቸውን ማጠናከር ላይ እንግዲህ የሚጠበቅ ነው የሚሆነው። በተለይ ጃኮብ ኪቪየር የሚለቅ ከሆነ። የዚንቼንኮ ጉዳይም አርሰናሎች አሁንም 15 ሚሊዮን ፓውንድ እዚህ ተጫዋች ላይ ለጥፈውበታል። ይህንን ተጫዋች በሚመለከት ግን ብዙ ድርድሮችን እየተደረጉ ይገኛሉ። ባለፉት ቀናቶች ስሙ ከናፖሊ ጋር ስሙ ሲያያዝ ነበር። አሁን ግን ባለፉት በተለይ 10 እና 12 ሰዓታቶች ውስጥ የተወራው ዜና የፌነርባቼው እንግዲህ sporting director ወደ ለንደን መጥተው ተጫዋቹን ለማስፈረም ሙከራዎች አድርጓል። አንዳንዶቹ እንዲሁም የቱርክ ሚዲያዎች ትንሽ ታማኝነታቸው ዝቅ ያለ ነው እንጂ ዝውውሩ ወደ ፌነርባቼ ተጠናቋል የሚል ነው። አርሰናሎች 15 ሚሊዮን ፓውንድ ከዚህ ተጫዋች የሚያገኙ ይሆናል። ከዛ ውጭ ደግሞ 150 ሺህ ሳምንታዊ ደሞዝ ነው አድማጮቻችን። ይህ ማለት ወደ 8 ሚሊዮን ዩሮ አካባቢ ደሞዙን የሚቀንሱ ይሆናል። ይህ በጣም ውጤታማ የሚያደርገው ነው አርሰናልን። ስለዚህ የዚህ ተጫዋች ድርድሩን እያደረገ ነው። ሁለቱም ጃኮብ ኪቪየርም ዚንቼንኮም ባለፈው ጨዋታ አለመሰለፋቸውን ተከትለው ክለቡን የሚለቀቅ እድላቸው ሰፊ እንደሆነ ይጠበቃል። አርሰናል ሚኬል አርቴታ ጃኮብ ኪቪየርን በተለይ መልቀቅ አይፈልግም። የዚንቼንኮ ጉዳይ ግን የመጨረሻ ዓመት ኮንትራቱ ላይ ስለሚገኝ የጆዜ ሞሪኒዮን ፌነርባቼን የመቀላቀል እድሉ ከጊዜ ወደ ጊዜ እየሰፋ መጥቷል። በሚቀጥሉት ቀናቶች እንግዲህ ተሳክቶ ልናየው የምንችልበት ነው የሚሆነው። ፉልሃምና ሪስ ኔልሰን ዝውውር ምን ደረሰ የሚል ነው። እንግዲህ ፉልሃሞች አዲስ የመስመር ተጫዋችን ለማስፈረም ጥረቶችን እያደረጉ ይገኛሉ የሻክታር ዶኔትስኩን፣ ነገር ግን ውድ ዋጋን እያቀረቡ ነው የሚገኙት። ሪስ ኔልሰንን በውሰት መውሰድ ይፈልጋሉ። አርሰናል በዚህ ዝውውር ጉዳይ እንግዲህ ምንም እንኳን ይህንን ተጫዋች በውሰት መልቀቅ የመግዛት ግዴታ ባለበት ነው የሚፈልገው እንጂ በውሰት መልቀቅን በነፃ መልቀቅ አያስፈልግም። ስለዚህ maybe ወደ ክሪስታል ፓላስ አንዱ ነው የዚህ ተጫዋች ፈላጊ ነው። ሌላኛው ቡድን ሆኖ የሚነሳው ተጫዋች ፈላጊ በርንማውዞች ናቸውና አርሰናሎች የሌሎችን ተጫዋች ሌሎችን ቡድኖች የማየት እድላቸው ሰፊ ሊሆን ይችላል። ውድ አድማጮቻችን፣ ሌላኛው መረጃ የሚሆነው የትሮሳርድ ጉዳይ ነው። ትሮሳርድ በባለፈው ጨዋታ ላይ ለምን ያልተሳተፈ ተብሎ ሚኬል አርቴታ ሲጠየቅ በጉዳት ምክንያት እንደሆነና በጣም ቀለል ያለ ጉዳት እንዳጋጠመው ለማንቸስተር ዩናይትድ ጨዋታ እንደሚደርስ ተናግሯል። ነገር ግን አንድሬ በርታ ከዚህ ተጫዋች ጋር በቀጥተኛ ግንኙነት በቀጥታም ድርድሮችን አድርገዋል። አንድ ዓመት ኮንትራት ይቀረዋል ወይ በአርሰናል ቤት አዲስ ኮንትራትን ፈርሞ ይቆያል፣ ያለበለዚያ ግን ቡድኑን እንዲለቅ ነው የሚያስፈርሙት ብዙ ክለቦች ይፈልጋሉ። አርሰናል ከዚህ ተጫዋች 20 ሚሊዮን ፓውንድን የሚፈልግ ይሆናል። አንድሬ በርታ በሚቀጥሉት ቀናቶች በሚሸጡ ተጫዋቾች ላይ የሚያተኩሩ እንደሚሆን የሚጠበቅ ነው የሚሆነው። ፋቢዮ ቪዬራን የሚመለከተው ሌላኛው እንግዲህ አማካይ መስመሩ ላይ በተለይ ኤቤሬቺ ኤዜ ለማስፈረም የሚመልቀቅ ከሚጠበቅባቸው ተጫዋቾች ውስጥ አንዱ ፋቢዮ ቪዬራ ነው። ፋቢዮ ቪዬራ እንግዲህ አርሰናሎች ይህንን ተጫዋች እንደሚለቁት ይጠበቃል። ምንም አይነት የቅድመ ውድድር ጨዋታዎች ላይ ሲሳተፍ አይታየም ይህ ተጫዋች። ስለዚህ ይህ ተጫዋች በሚቀጥሉት ጊዜያቶች እንግዲህ አንዱ ከስቱትጋርት ጋር የሚደረገው ድርድር ነው። 20 ሚሊዮን ፓውንድ አርሰናሎች ከዚህ ተጫዋች ይፈልጋሉ። ድርድሩ እንደቀጠለ ነው። ስቱትጋርቶች ኤንዞ ሜሌክን ለቀዋል፣ ወደ አልሃሊ አቅንቷል። ስለዚህ አርሰናል አንደኛ ሊያደርገው የሚችለው በእኔ እይታ የሚመስለኝ ከመጨረሻው ድረስ መደራደር ከ15 20 ሚሊዮን ፓውንድ፣ ከዛ በኋላ ቀጣይ ሽያጩ ላይ የሆነ ያክል ገንዘብን አርሰናል እንዲይዝ ማድረግ ይጠበቅባቸዋል። በቀጥታ ወደ ኤቤሬቺ ኤዜ የዝውውር መረጃዎች ልግባ። ኤቤሬቺ ኤዜ በጣም አስገራሚው የመድፈኞቹ በታዳጊ እድሜው የአርሰናል እንግዲህ የሃሊ ኢንድ ምርት ከሆኑት ተጫዋቾች ውስጥ አንዱ ነው። ነገር ግን በአርሰናል ውጤታማ አልሆነም። ከአርሰናል በመልቀቅ ያው እንግዲህ በታዳጊ እድሜው አርሰናል ነው ተጫዋቹ ብቃት የለውም ወይም ደግሞ በብቃት ማነስ ምክንያት ወደ ሚልዌል የላከው። ከሚልዌል ኪፒአር፣ ከኪፒአር ክሪስታል ፓላስ ደርሷል። እንግዲህ ክሪስታል ፓላስ ትናንት ባሸነፉበት ጨዋታ ላይ ኦሊቨር ግላስነር በጣም ጥሩ ክህሎት እንዲሁም ደግሞ ኤቤሬቺ ኤዜም በጣም ድንቅ የሆነ፣ በተለይ በመልሶ ማጥቃት ኳሶችን ፕረስ በሚደረግበት ጊዜ ኳሱን ይዞ የሚቆይበት መንገድ አርሰናል በጣም press resistance እንዲሆን፣ አርሰናል በጣም ቀጥተኛ ያጨዋወት style እንዲኖረው የሚያደርግ ነው። በተለይ በአማካይ መስመሩ ላይ አርሰናል የሌለውን የአርሰናልን የግራ መስመር ማጥቃት ወደ ህይወት የሚዘራ ተጫዋች ነው ለአድማጮቻችን። ስለዚህ ይህን ተጫዋች አርሰናሎች ለማስፈረም ጥረትን የሚያደርጉ ይሆናል። ባለፉት ጊዜያቶች ታውቋል። በግል ጉዳይ ምንም ችግር የለም ከኤዜ ጋር። ስለዚህ የመጨረሻው አርሰናል የሚያቀርበው ዋጋ ነው። ቶተንሃሞች ወደዚህ ዝውውር ተመልሰው ለመግባት ይሞክራሉ። ነገር ግን የኤቤሬቺ ኤዜ ተቀዳሚ ዓላማው ወደ አርሰናል ወደ ቤቱ መመለስ ነው። ቤተሰቦቹም የአርሰናል ደጋፊዎች እንደሆኑ መረሳት የለበትም። አርሰናል እንግዲህ እንቅስቃሴዎችን የማያደርጉ ከሆነ ነው። እንግዲህ አንዳንድ መረጃዎች ማለትም እነ ኮት ኦፍ ሳይድ የሚባሉ tabloid ኦች የምንላቸው ብዙ ታማኝ ያልሆኑ መረጃዎች ሙሉ በሙሉ ተስማምቷል። የክሪስታል ፓላስ ድርድርን እየጠበቁ ነው የሚገኙት። ክሪስታል ፓላስ አዲስ ተጫዋችን ለማስፈረም ጥረት እያደረገ ነው። አንዱ እንግዲህ ቢላል አልካኑሲ ነው፣ የሌስተር ሲቲውን ተጫዋች። እንግዲህ ያንን የሚያስፈርሙ ከሆነ የመልቀቅ ዕድላቸው ሰፊ ነው። አንድ ሌላኛው የክሪስታል ፓላስ sporting director አለመኖር ነው። ጉድማን ፍሪድማን እንግዲህ በጣም በሚገርም ሁኔታ ቀድሞ እንደለቀቀና ወደ ሳውዲ ፕሮ ሊግ እንደሄደ ይታወቃል። ክሪስታል ፓላሶች በዝውውሩ ላይ ቀነስ ያሉበት አንዱ ምክንያት ይህ ነው። ማርክ ጉሂም ሆነ ኤቤሬቺ ኤዜ በተለይ የክሪስታል ፓላሱ ኃላፊ ወይም ስራ አስኪያጅ ብለን የምንጠራቸው በግልጽ እንደተናገሩት ከሆነ ሁለቱን ተጫዋቾች ከዚህ ቡድን ውስጥ ተጫዋች ይመጣል፣ ተጫዋች ይሄዳል እና የመልቀቅ ዕድል ሊኖራቸው ይችላል በማለት አስተያየታቸውን ሰጥቷል። ትክክለኛ ዋጋና ትክክለኛ ገንዘብ ግን ሊቀርብልን ይገባል በማለት አስተያየታቸውን ሰጥቷል። እንግዲህ ማርክ ጉሂ፣ ኤቤሬቺ ኤዜ የትኛው ቀድሞ ይለቃል፣ ለሌሎች ተጫዋቾችስ ተስማሚ ቦታውን የሚያዘጋጅ ይሆናል የሚለው የሚጠበቅ ነው የሚሆነው። አርሰናሎች ኤቤሬቺ ኤዜን የሚያገኙት ከሆነ በተለያየ አይነት መዋቅር ከዚህ ተጫዋች ጋር መጫወት የሚችሉ ይሆናል። በተለይ ለአርሰናል በእኔ እይታ ወደ ዋንጫዎች የሚያስጠጋው ተጫዋች ነው። ምክንያቱም አርሰናል በአማካኝና በተከላካይ መስመሩ ላይ ያሉ ለውጦች አሉ። ስለዚህ እዚህ ለውጦች ውስጥ ይህንን ተጫዋች ማግኘት በጣም ውጤታማ ያደርጋል። በግራ መስመር ላይ መሰለፍ የሚችል ነው። በተለይ ማርቲኔሊ እና ማዱዌኬ ከሚሰጡት ብቃት የተለየ ብቃትን ይሰጣል። በ10 ቁጥር አርሰናል በ low block የሚጫወት ቡድን ካጋጠመው ወይ በዙቢሜንዲ ወይ ያለበለዚያ ደግሞ በራይስ ሁለቱን ተጫዋቾች ማለትም ኦዴጋርድን እና ኤቤሬቺ ኤዜን አድርጎ መጫወት እንዲችል የሚያስችል ነው የሚሆነው። ተጫዋቹ የተለየ ክህሎት አለው። ኳሱን ወደፊት የሚወስድበት መንገድ፣ ኳሱን ይዞ የሚቆይበት መንገድ፣ ከሳጥን ውጭ shoot አድርጎ የሚያስቆጥራቸው፣ የእድሜው ደግሞ በእንግሊዝ ፕሪሚየር ሊግ ላይ ልምድ ያለው ነው እና አርሰናል ወደ ዋንጫ የሚገፋ ይሆናል። በተለይ ከግራ መስመር የሚነሳ ከሆነ በጣም የተለየ ጥምረትን ከቪክቶር ዮኬሬስ ጋር ሊፈጥሩ ይችላሉ። ስለዚህ አርሰናል እንደዚህ አይነት እድሎችን ከሳጥን ውጭ shoot አድርገው የሚያስቆጥሩ ተጫዋቾች ስብስብ ውስጥ እንደሌሉ ይታወቃል። ቪክቶር ዮኬሬስም ከሳጥን ውጭ shoot በማድረግ አይታወቅም። ኤዜ ግን half space ኡ ላይ ካገኘ ገዳይ ተጫዋች ነው፣ በተለይ በ shoot ኦቹ። ስለዚህ አርሰናልን መልሶ ማጥቃት በጣም ውጤታማ የሚያደርግ ተጫዋች ነው። ይህንን ተጫዋች እንግዲህ አርሰናሎች በመጨረሻው የዝውውር ጊዜያቶች የማስፈረም እድል ይኖራቸዋል ተብሎ ይጠበቃል። ሌላኛው እንግዲህ መረጃ የሚሆነው ካርሎስ ባሌባን የሚመለከት ነው። ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ጥረትን እያደረገ ነው። ነገር ግን አርሰናልም በተጠንቀቅ ተጫዋቹን እያየ ይገኛል። ማንቸስተር ሲቲ፣ አርሰናል እና ሊቨርፑል ከማንቸስተር ዩናይትድ ጋር ሊፎካከሩ ይፈልጋሉ። ነገር ግን ተጫዋቹ የመጀመሪያ ፍላጎቱ ወደ ማንቸስተር ዩናይትድ ማቅናት ነው። እንግዲህ ብራይተኖች በድጋሚ ሌላ ታሪክ ውስጥ ገብተዋል አይደለ? ከዚህ በፊት በሚገርም ብቃት ካይሴዶን ሽጠዋል። አሁን ደግሞ ሌላኛውን ተጫዋች ለመሸጥ እያሰቡ ነው የሚገኙት። የ21 ዓመቱ ካሜሮናዊ የብራይተን ተጫዋች እስከ 100 ሚሊዮን ፓውንድ ዋጋ ያወጣል ተብሎ ይጠበቃል። ነገር ግን ዩናይትዶች በቀላሉ ያገኙታል ተብሎ ይጠበቃል። አርሰናል በዝውውር መስኮቱ ሊገባ ይችላል። ነገር ግን ተጫዋቾችን መልቀቅ ይጠበቅበታል። አርሰናል በዚህ ቦታ ላይ ዲክላን ራይስ እንዲሁም ደግሞ ሚኬል ሜሪኖ አለ። ስለዚህ በቀላሉ ይለቀዋል ተብሎ አርሰናል ወደ ዝውውር ይገባል ተብሎ አይታሰብም። አርሰናል የግራ መስመር የአጥቂ ተጫዋች ነው ፍላጎታቸው፣ ተቀዳሚ አላማቸው። ሌላኛው እንግዲህ ሮድሪጎን በሚመለከት ነው። የሮድሪጎ agent በዚህ ሳምንት ወደ እንግሊዝ ፕሪሚየር ሊግ ይመጣል ተብሎ ይታሰባል። የፕሪሚየር ሊጉን ቡድኖች ያነጋግራል። ማንቸስተር ሲቲን እንዲሁም ደግሞ ሊቨርፑልና አርሰናልን 290 ሺህ ሳምንታዊ ደሞዝ እንዲከፍሉት ይፈልጋል። ይህ ተጫዋች እንግዲህ ይህንን ደሞዝ መክፈል የሚችለው ሊቨርፑል፣ ሲቲ፣ አርሰናል ግን ሊቸገር ይችላል የሚሉ መረጃዎች ወጥተዋል። ተጫዋቹ እንግዲህ ወደ አርሰናል የሚመጣ ከሆነ ግን በቋሚነት ያንን መስመር ያለምንም ተፎካካሪ ማለትም almost ከማዱዌኬ እና ከማርቲኔሊ ጋር ነው የሚፎካከረው። አርሰናል ተቀዳሚ አድርጎ ሊሰጠው ይፈልጋል። ድርድሮቹ የሚጠበቁ ነው የሚሆኑት። ሌላኛው አንድ መረጃ ናይቻለሁ። ሳሊባ በኮንትራት ጉዳይ ለመፈረም ጫፍ ደርሷል የሚል ነው። እንግዲህ አርሰናሎች ከዚህ የሚያገኙት እድል በጣም ጥሩ ነው የሚሆነው፣ በተለይ የሳሊባ መቆየት፣ ከዚያ በኋላ የቡካዮ ሳካ የኮንትራት ድርድር ነው የሚቀራቸው። የሳሊባ መምጣት አርሰናልን የተሻለ ውጤታማ የማድረግ እድሉ ሰፊ ነው የሚሆነው። አርሰናል በዮኬሬስና በሃቨርትዝ የአጥቂ መስመሩ መመራቱ በተለይ አርሰናሎች በጨዋታ ውስጥ የሚያደርጉትን ከፍተኛ የሆኑ ሩጫዎችን፣ ብዙ space ኦችን ለመሸፈን ይሞክራሉ እና በጣም ጥሩ የሚባል ነው። ሁለቱም ተጫዋቾች አቅማቸውን ጠብቀው በውድድር ዓመቱ ላይ ብቁ ነው እንዲቀጥሉ የሚያስችል ነው። ይህ አርሰናልን ስብስቡን ወደ ዋንጫ ይገፋዋል ወይ ተብሎ የሚጠበቅ ነው። ባለፉት 22 ዓመታት የእንግሊዝ ፕሪሚየር ሊግ ዋንጫን ማሸነፍ አልቻሉም። እንግዲህ ሚኬል አርቴታ ከመጣበት ዓመት ውጭ ባለፉት 5 ዓመታት ምንም ዋንጫ አላነሳም። ስለዚህ ጫና ውስጥ እንዳለ ይታወቃል። ስለዚህ ሚኬል አርቴታ ይህ የውድድር ዓመት ዋንጫ እንዲያሸንፍ የግዴታ ጠንካራ ተፎካካሪ የሆነ ቡድንን መገንባት ይጠበቅበታልና ያንን በሚገባ ማከናወን እንዳለበት ባለፈው ከአትሌቲክ ቢልባኦ ጨዋታ በኋላ ተናግሯል። መድፈኞቹ የእንግሊዝ ፕሪሚየር ሊግ ጨዋታን የመጀመሪያ ጨዋታቸው ወደ ኦልድ ትራፎርድ የሚያቀኑ ይሆናል። ተጠባቂው የእንግሊዝ ፕሪሚየር ሊግ ሊጀመር 5 ቀናት ብቻ ቀርተውታል። ሰላም ሰላም፣ ወደ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።